ሰላም የገበያ ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርብላችሁ የገበያ business analysis ዝግጅታችን ነው። በዛሬው ዝግጅታችን የታክስ አይነቶችንና ለታክስና ለቀረጥ ሕጎች መሰረት የሚሆኑ ፖሊሲዎችን፣ ስትራቴጂዎችና ሕጎችን ማመንጨት እንዲሁም በትክክል ስራ ላይ መዋላቸውን የመከታተል ስልጣን የተሰጠው የገንዘብ ሚኒስቴር ኃላፊነትና ተግባርን በሚመለከት የምንነግራችሁ ይሆናል። አብራችሁን እንድትቆዩ በመጋበዝ ወደ ፕሮግራሙ እንሻገራለን። ለገንዘብ ሚኒስቴር ከተሰጡ ስልጣንና ተግባራት መካከል ለታክስና ለቀረጥ ሕጎች መሰረት የሚሆኑ ፖሊሲዎች፣ ስትራቴጂዎችንና ሕጎችን ማመንጨት እንዲሁም በትክክል ስራ ላይ መዋላቸውን መከታተል ይገኙበታል። በዚህም መሰረት ገቢን አሰባስቦ የሀገሪቱን የልማት ፕሮግራሞች ፋይናንስ በማድረግ ዘላቂ ልማት ማረጋገጥ እንዲቻል ግልጽ የሆኑ የታክስ ሕጎችን በማውጣት ተግባራዊ ሲደረግ ቆይተዋል። በዚህ ዝግጅት ለዜጎች ግንዛቤ የሚያስጨብጡ አንዳንድ መሰረታዊ የታክስ ጽንሰ ሀሳቦችን የምናጋራ ሲሆን፣ በመሆኑም ስለ ታክስ ምንነትና አይነቶች በጥቂት እንደሚከተለው እናቀርባለን። ታክስ ማለት መንግስት በሕግ ላይ ተመርኩዞ ለመንግስታዊ ተግባራትና ለልማት ስራዎች ማከናወን የሚያስፈልገውን ገቢ ለማግኘት የንግድ እንቅስቃሴ ከሚያከናውኑ ግለሰቦች፣ ድርጅቶች እንዲሁም ገቢ ከሚያገኙ ማናቸውም ሰዎች ገንዘብ የሚያገኝበት ስልት ነው። ታክስ የመጣልና የማስከፈል ስልጣን ያለው መንግስት ብቻ ነው። ታክስ የማስከፈልም ሆነ መክፈል ከሕግ የሚመነጭ ኃላፊነት ሲሆን፣ ከኢትዮጵያ የታክስ ስርዓት መረዳት እንደሚቻለው በሕግ ሳይፈቀድ ታክስ እንደማይሰበሰብ ነው። ለዚህም የኢፌዴሪ ሕገ መንግስት አንቀጽ 95 እስከ 100 ባሉት ድንጋጌዎች ታክስ የመጣል፣ የመሰብሰብና የመጠቀም ስልጣንን በፌዴራሉና በክልል መንግስታት መካከል አከፋፍሏል። የታክስ አይነቶች ቀጥተኛና ቀጥተኛ ያልሆኑ ተብለው በሁለት የሚከፈሉ ሲሆን፣ ለእነዚህ ክፍፍል መሰረት ታክሱን ሰብስቦ ለመንግስት የመክፈል ኃላፊነትና ታክሱን የመክፈል የመጨረሻው ኃላፊነት የሚያርፍባቸው አካላትን መሰረት በማድረግ ነው። ቀጥተኛ ታክስ የሚባለው ማንኛውም ግለሰብ ወይም ድርጅት በሚያገኘው ገቢ ላይ በቀጥታ የሚከፍለውና ታክስ የመክፈል መጨረሻ ኃላፊነቱ በዚህ ታክስ ከፋይ ላይ በሚሆንበት ጊዜ የሚታይ ወይም የሚመደብ የታክስ አይነት ሲሆን፣ በሌላ በኩል ቀጥተኛ ያልሆነ ታክስ እንደ ቀጥታ ታክስ አንድ ግለሰብ ወይም ድርጅት ከሚያገኘው ገቢ በቀጥታ ግለሰቡ ወይም ድርጅቱ ራሱ የሚከፍለው ሲሆን፣ በሀገር ውስጥም ሆነ በውጭ የተመረቱ ምርቶችና አገልግሎቶች ወደ ሀገር ሲገቡ ወይም በንግድ ሰንሰለት ውስጥ ለግብይት ሲቀርቡ የሚሰበሰቡና ተጠቃሚዎች የመጨረሻውን ታክስ የመክፈል ኃላፊነት የሚወስዱባቸው የታክስ አይነቶች ናቸው። ይህም ተጨማሪ እሴት ታክስ ወይም ቫት በመባል የሚታወቅ ነው። የእንደዚህ አይነት ታክሶችን የመክፈል የመጨረሻው ኃላፊነት የዕቃዎቹና አገልግሎቶቹ የመጨረሻ ተጠቃሚ ቢሆንም፣ ታክሱን ሰብስቦ ለመንግስት የመክፈል ኃላፊነት የተጣለበት የዕቃዎቹ ወይም የአገልግሎቶቹ አቅራቢ ላይ ነው። ይህም ማለት በነጋዴዎች ላይ የተጣለ ነው ማለት ነው። ቀጥተኛ የሆኑ ታክሶች በኢትዮጵያ የታክስ ስርዓት የቀጥተኛ ታክሶች አይነተኛ ምሳሌ የሚሆነው የገቢ ግብር ሲሆን፣ የሚጣለውና የሚሰበሰበውም በፌዴራል የገቢ ግብር አዋጅ ቁጥር 979/2008 እና እሱን ተከትሎ በወጣው የገቢ ግብር ደንብ ቁጥር 410/2009 እንደተሻሻለና በማሻሻያዎቹ እንዲሁም የገንዘብ ሚኒስቴር በተለያዩ ጊዜያት ባወጣቸው መመሪያዎች መሰረት የሚከናወን ይሆናል። በመርህ ደረጃ የገቢ ግብር የሚሰበሰበው በኢትዮጵያ ነዋሪ የሆኑ ድርጅቶችና ግለሰቦች በየትኛውም የዓለም ክፍል ከሚያገኙት ገቢ ላይ ሲሆን፣ በኢትዮጵያ ነዋሪ ያልሆኑ ድርጅቶችና ግለሰቦች በኢትዮጵያ ውስጥ ለሚያገኙት ገቢ ግብር የመክፈል ኃላፊነት እንዳለባቸው ሕጉ ይደነግጋል። በዚህም መሰረት በንግድ ሥራ እንቅስቃሴ ላይ የተሰማራና የንግድ ሥራ ገቢ የሚያገኝ ግብር ከፋይ ለንግድ የሚውሉ ዕቃዎችን ወደ አገር ሲያስገባ የዕቃዎቹን የጉምሩክ ዋጋ፣ የመድህን አሪቦን፣ የማጓጓዣ ወጪ ላይ 3% የሚሰላ የንግድ ሥራ ግብርን በቅድሚያ እንዲከፍል ይደረጋል። በሌላ በኩል በማናቸውም ድርጅቶች፣ የመንግስት መስሪያ ቤቶች፣ ለትርፍ ያልተቋቋሙ ድርጅቶች በኢትዮጵያ ውስጥ የዕቃና አገልግሎት በሚፈጽሙበት ወቅት ከሚከፍሉት ጠቅላላ ክፍያ ላይ 2% ግብር ቀንሰው የማስቀረት ኃላፊነት እንዳለባቸው የሚደነግግ ሲሆን፣ የታክስ ሕጉ የዕቃና አገልግሎት አቅራቢዎች የንግድ ሥራ ፈቃድና የታክስ መክፈያ ቁጥርን ማቅረብ የማይችሉ በሆነበት ጊዜ ደግሞ ከሚከፍሉት ጠቅላላ ክፍያ ላይ 30% ግብር ይቀነስባቸዋል ማለት ነው። በሁለተኛ ደረጃነት የምናየው ቀጥተኛ ያልሆኑ የታክስ አይነቶችን ሲሆን፣ በኢትዮጵያ የታክስ ስርዓት ቀጥተኛ ያልሆኑ ታክሶች በመባል የሚታወቁት የተጨማሪ እሴት ታክስ፣ turnover tax፣ ኤክሳይዝ ታክስ፣ የጉምሩክ ቀረጥ፣ ሱር ታክስ እና የማኅበራዊ ልማት ቀረጥ ናቸው። በዝርዝር ስንመለከታቸውም የተጨማሪ እሴት ታክስ ማለት በተጨማሪ እሴት ታክስ አዋጅ ቁጥር 285/1994 እንደተሻሻለ የተጨማሪ እሴት ታክስ ቀደም ብሎ የነበረውን የሽያጭ ታክስ የተካ ሲሆን፣ በምርት ዕቃዎችን ወደ አገር በማስገባትና በስርጭት ሂደት ውስጥ በተጨማሪ እሴት ላይ ብቻ የሚታሰብና በዕቃዎች እና አገልግሎቶች አቅርቦቶች ላይ ተፈጻሚ የሚሆን ዘመናዊ የታክስ አይነት ነው። ማንኛውም የንግድ ሥራ እንቅስቃሴን የሚያከናውንና ዓመታዊ የሽያጭ መጠኑ ከ1 ሚሊዮን ብር በላይ የሆነ ግብር ከፋይ የተጨማሪ እሴት ታክስን ከሚያቀርብላቸው ሰዎች በመሰብሰብ ለመንግስት ገቢ የማድረግ ኃላፊነት አለበት። የተጨማሪ እሴት ታክስ ሁለት አይነት ምጣኔዎች ያሉት ሲሆን እነሱም 15% መደበኛ ምጣኔና 0% ምጣኔ ሲሆኑ በዜሮ ምጣኔ የሚስተናገዱ ኤክስፖርት የሚደረጉ ዕቃዎችና አገልግሎቶች እንዲሁም ለብሔራዊ ባንክ የሚቀርብ የወርቅ ምርት ነው። እንደ ፋይናንስ አገልግሎት፣ በሃይማኖት ተቋማት የሚሰጡ ከአምልኮት ጋር የተያያዙ አቅርቦቶች፣ የሕክምና አገልግሎት፣ ለሰብአዊ እርዳታ የሚቀርቡ ዕቃዎችና ሌሎች ዕቃዎች እንዲሁም አገልግሎቶች በአዋጁ መሰረት ከታክሱ ነፃ የተደረጉ ሲሆን የገንዘብ ሚኒስቴር ሌሎች ዕቃዎችን በመመሪያ ከታክሱ ነፃ የማድረግ ስልጣን እንዳለውም በሕጉ ተቀምጧል። Turnover tax ወይም ቫት የምንለው የታክስ አይነት turnover tax በአገር ውስጥ በሚከናወን የዕቃ ወይም የአገልግሎቶች ሽያጭ ወቅት በየደረጃው የሚጣል በአዋጅ ቁጥር 308/1995 እንዲሁም በተሻሻለው የተደነገገ የታክስ አይነት ሲሆን ለተጨማሪ እሴት ታክስ ያልተመዘገበ ወይም ዓመታዊ የንግድ እንቅስቃሴ መጠኑ ከ1 ሚሊዮን ብር በታች የሆነ ማንኛውም በንግድ ሥራ ላይ የተሰማራ ሰው ወይም ድርጅት በሀገር ውስጥ ከሚሸጣቸው ዕቃዎችና ከሚሰጣቸው አገልግሎቶች ላይ የ turnover tax ሰብስቦ ለሚመለከተው የመንግስት አካል ወይም የታክስ ባለስልጣን ገቢ የማድረግ ግዴታ አለበት። ዕቃዎቹን የሚያቀርብ ግብር ከፋይ 2% የታክስ ምጣኔ ታክስ የማስከፈል ግዴታ ያለበት ሲሆን በሀገር ውስጥ የሥራ ተቋራጭ፣ የእህል ወፍጮ ቤት፣ የትራክተርና combine harvester ወይም ማጨጃ አገልግሎትን የሚሰጡ ግብር ከፋዮች 2%ና ሌሎች አገልግሎቶችን በሀገር ውስጥ የሚሰጡ ግብር ከፋዮች 10% ታክስ የመሰብሰብና ከገዢው የተሰበሰበውን ታክስ ለመንግስት ገቢ የማድረግ ግዴታ እንዳለባቸው በሕግ ተደንግጓል። በዚህም መሰረት የኢትዮጵያ የገቢ ግብር በሚከተለው ላይ ተፈጻሚ ይደረጋል። በመጀመሪያ የምናየው ከመቀጠር የሚገኝ ገቢን ሲሆን ከመቀጠር የሚገኝ ገቢ የሚባሉት አንድ ሰራተኛ ከስራው ቅጥር ጋር በተገናኘ የሚቀበለው ደሞዝ፣ ምንዳ፣ አበል፣ ጉርሻ፣ ኮሚሽን፣ የመልካም ስራ አፈጻጸም ማበረታቻ፣ ስጦታ፣ የአይነት ጥቅማ ጥቅሞች እና ሰራተኛው ከስራ ሲሰናበት ወይም ሲለቅ የሚከፍለውን የገንዘብ መጠን ያካትታል። ከመቀጠር ከሚገኝ ገቢ በየወሩ ከሰራተኛው ገቢ ላይ የሚሰበሰብ ሆኖ ከ0 እስከ 35 የገቢ ግብር ምጣኔ ተፈጻሚ እንደሚሆንበትም በሕጉ ተደንግጓል። ከቤት ክራይ የሚገኝ ገቢን በሚመለከትም ማንኛውም ቤት በማከራየት ገቢ የሚያገኝ ሰው በግብር ዓመት ውስጥ ቤት በማከራየት ካገኘው ጠቅላላ ዓመታዊ ገቢ ላይ አንዳንድ በሕጉ የተፈቀዱ ወጪዎች ተቀናሽ ተደርገው በሚቀርበው ገቢ ላይ ታክሱን የመክፈል ግዴታ አለበት። የዚህ አይነቱ ግብር ተፈጻሚ የሚሆነው በድርጅቱ የኪራይ ገቢ ላይ 30% ሲሆን ግለሰቦች በሚያገኙት የኪራይ ገቢ ላይ እንደ ገቢ መጠኑ ልክ ከ0 እስከ 35% ምጣኔ ተፈጻሚ የሚደረግባቸው ሲሆን ታክሱም በየግብር ዓመቱ የሚከፈል ይሆናል ማለት ነው። ከንግድ ስራ የሚገኝ ገቢን በሚመለከትም ማንኛውም ሰው ለአጭር ጊዜም ሆነ በዘላቂነት ለሚሰራውና ትርፍ ለሚያገኝበት እንዲሁም ለትርፍ ብሎ የኢንዱስትሪ፣ የንግድ፣ የሙያ ወይም conventional ስራዎችን ሲያከናውን ወይም በንግድ ሕጉ መሰረት የንግድ ስራዎች ተብለው የተለዩትን ስራዎች በማከናወን ከሚያገኛቸው የንግድ ስራ ገቢዎች ታክስ የመክፈል ግዴታ ያለበት ሲሆን የዚህ አይነቱ ግብር ተፈጻሚ የሚሆነው በድርጅቶች የኪራይ ገቢ ላይ 30% ሲሆን ግለሰቦች በሚያገኙት የኪራይ ገቢ ላይ ደግሞ እንደ ገቢ መጠኑ ልክ ከ0 እስከ 35% ምጣኔ ተፈጻሚ እንደሚደረግባቸው በታክስ ሕጉ ተደንግጓል። የዚህም ታክስ በተመሳሳይ መልኩ በግብር ዓመቱ የሚከፈል ሲሆን ልዩ ልዩ ገቢዎችን በሚመለከት ደግሞ ከላይ ከተዘረዘሩት ገቢዎች በተጨማሪም የታክስ ግብር አዋጅ መስር የተመደቡ የገቢ አይነቶች ልዩ ልዩ ገቢዎች በመባል የሚታወቁ የግብር አይነቶች ሲሆኑ የትርፍ ድርሻ፣ ወለድ፣ ሮያሊቲ፣ የስራ አመራር ክፍያ፣ የቴክኒክ አገልግሎት ክፍያ፣ የመድን አሪቦን፣ ከዕድል ሙከራ ወይም ከሎተሪ የሚገኝ ገቢ፣ ሀብትን አልፎ አልፎ ከማከራየት የሚገኝ ገቢና የካፒታል ሀብቶችን በማስተላለፍ የሚገኝ ጥቅም፣ ንፋስ አመጣሽ ትርፍና ያልተከፈለ ትርፍ ላይ ተፈጻሚ እንደሚሆን ሕጉ ይደነግጋል። በዚህም የታክስ ሰንጠረዥ መሰረት ታክስ የሚጣልባቸው ገቢዎች እንደ ገቢው አይነት የተለያዩ የታክስ ምጣኔ ተግባራዊ የሚደረግባቸው ሲሆን ታክሱን መክፈል ያለበትም በሚከፍለው ሰው ተቀንሶ ሲሆን የመክፈል ግዴታ ያለበት ሰውም ግብሩን ቀንሶ የመያዝ ኃላፊነት አለበት። ይሁን እንጂ ካፒታል ሀብቶችን በማስተላለፍ የሚገኝ ጥቅም፣ ንፋስ አመጣሽ ትርፍ ሊከፈሉ የሚገባው ገቢውን ባገኘው ሰው በቀጥታ ሊሆን እንደሚገባ ሕጉ ይደነግጋል። ከላይ ከተጠቀሱት በተጨማሪም የኢትዮጵያ የገቢ ግብር ሕግ የቅድመ ግብር ክፍያዎች ወይም withholding Withholding tax የሚሰበሰቡበትን ሁኔታ የሚደነግግ ሲሆን፣ ምንም እንኳን በገቢ ግብር አዋጁ የተለየ ሰንጠረዥ ውስጥ የተካተቱ ባይሆኑም በገቢ ግብር ሕጉ መሰረት ዕቃዎች ወደ ሀገር በሚገቡበት ጊዜና በሀገር ውስጥ ከሚፈጸሙ ክፍያዎች ላይ ግብር እንዲቀነስ የሚደረግ እንደሆነ ሕጉ ይደነግጋል። ከተጨማሪ እሴት ታክስ ነፃ የተደረጉ ሁሉም የዕቃና አገልግሎት አቅርቦቶች ከ turnover tax ወይም ከቫት ነፃ የተደረጉ ሲሆን፣ የገንዘብ ሚኒስቴር ሌሎች ዕቃዎችን በመመሪያ ከታክሱ ነፃ የማድረግ ስልጣን እንዳለውም በሕጉ ተደንግጓል። የጉምሩክ ቀረጥን በሚመለከትም በአዋጅ ቁጥር 859/2006 እንዲሁም በተሻሻለው ሕግ መሰረት የጉምሩክ ቀረጥ ማለት በገቢና ወጪ ዕቃዎች ላይ የሚጣልና የሚሰበሰብ ቀረጥ ሲሆን፣ በሕግ ነፃ የተደረጉ ካልሆኑ በቀር ወደ ኢትዮጵያ የሚገቡ ሁሉም ዕቃዎች የጉምሩክ ቀረጥ የመክፈል ግዴታ እንዳለባቸው ሕጉ ይደነግጋል። በኢትዮጵያ ያለው ከፍተኛ የጉምሩክ ቀረጥ ምጣኔ 35% ሲሆን ዝቅተኛው 0% ነው። ከምስራቅና ደቡብ አፍሪካ የጋራ ገበያ ኮሜሳ አባል ሀገራት ወደ ኢትዮጵያ የሚገቡ ዕቃዎች አነስተኛ የቀረጥ ምጣኔ ተፈጻሚ የሚሆኑባቸው ሲሆን፣ ሌሎቹ ግን በታክስ ሕጉ መሰረት በተቀመጠው ሕግ እንደሚዳኙ ይታመናል። የኤክሳይዝ ታክስን በሚመለከት በአዋጅ ቁጥር 1186/2012 እና በተሻሻለው የኤክሳይዝ ታክስ ሕግ መሰረት የኤክሳይዝ ታክስ በሀገር ውስጥ በሚመረቱና ከውጭ ወደ ሀገር በሚገቡ የተወሰኑ ምርቶች ላይ ወይም ዕቃዎች ላይ የተጣለ የታክስ አይነት ሲሆን፣ ታክሱ ተፈጻሚ የሚሆነው በዕቃዎችና አገልግሎቶች እንዲሁም ዋነኛ ትኩረቱም የቅንጦት ዕቃዎች፣ የህብረተሰቡን ጤና የሚጎዱና የማህበራዊ ችግር የሚያስከትሉ እንዲሁም መሰረታዊ በመሆናቸው ምክንያት የገበያ ተፈላጊነታቸው በማይቀንስ ዕቃዎች ላይና አገልግሎቶች ላይ እንደሆነ በሕጉ ተደንግጓል። በኢትዮጵያ በሀገር ውስጥ በሚመረቱና ከውጭ በሚገቡ የኤክሳይዝ ታክስ የሚከፈልባቸው ዕቃዎች ላይም እንዲሁም በቴሌኮሙኒኬሽን አገልግሎቶች ላይ የኤክሳይዝ ታክስ የተጣለ ሲሆን፣ የታክስ ምጣኔው ልክ እንደየዕቃው ወይም አገልግሎቱ አይነት ከ5% እስከ 500% የሚደርስ ነው። የሱር ታክስ በሚመለከት ሱር ታክስ ወደ አገር ውስጥ የሚገቡ ዕቃዎች ላይ የሚጣል ተጨማሪ ቀረጥ ሲሆን፣ በሚኒስትሮች ምክር ቤት ደንብ ቁጥር 133/1999 መሰረት ከመሬት ማዳበሪያዎች፣ ነዳጅ፣ የብረታ ብረት ቅባቶች፣ የጭነትና የሕዝብ ማመላለሻ ተሽከርካሪዎችና ለተለየ አገልግሎት የሚውሉ ተሽከርካሪዎች፣ አውሮፕላኖች፣ መንኮራኩሮች፣ የፈጠራ መንኮራኩሮች እንዲሁም የካፒታል ኢንቨስትመንት ዕቃዎች በስተቀር ወደ ኢትዮጵያ በሚገቡ ሁሉም ዕቃዎች ላይ ሱር ታክስ ተጥሏል። በዚህም መሰረት ወደ አገር ውስጥ በሚገቡ ዕቃዎች ላይ የ10% ጭማሪ ቀረጥ እየተጣለ የሚሰበሰብ እንደሆነም በሕጉ ተደንግጓል። በመጨረሻ ወደምንመለከተው ስናልፍ የማህበራዊ ልማት ቀረጥ ሲሆን፣ ወደ አገር በሚገቡ ዕቃዎች ላይ የማህበራዊ ልማት ቀረጥ ለማስከፈል የወጣ የሚኒስትሮች ምክር ቤት ደንብ ቁጥር 519/2014 አንቀጽ 2 መሰረት ነፃ ከተደረጉ ዕቃዎች በስተቀር በጉምሩክ ታሪፍ ደንብ የተዘረዘሩ ማናቸውም ዕቃዎች ወደ ሀገር በሚገቡበት ጊዜ የማህበራዊ ልማት ቀረጥ 3% እንደሚከፈልባቸው ተደንግጓል። የቀረጡ ዓላማ ለትምህርት፣ ለስልጠናና ለጤና ተቋማት መልሶ ማቋቋሚያና ግንባታ እንዲሁም ሌሎች ማህበራዊ አገልግሎቶችን ለማስፋፊያነት እንደሚውልም በሕጉ ተቀምጧል። በዚህም መሰረት ማንኛውም ዕቃ ወደ ሀገር የሚያስገባ ሰው ቀረጡን መክፈል የሚጠበቅበት ሲሆን፣ ከማህበራዊ ልማት ቀረጥ ነፃ የተደረጉ ዕቃዎችን በተመለከተም የዲፕሎማቲክ ልዩ መብት ያላቸው ሰዎችና ድርጅቶች እንዲሁም ወደ ሀገር በሚገቡ ዕቃዎች ላይ የተጣለው የተጨማሪ ቀረጥ የሚከፈልባቸው ዕቃዎች እንደሆኑም በሕጉ ተመላክቷል። ውድ የገበያ ሚዲያ ቤተሰቦች፣ ለዕለቱ ያዘጋጀንላችሁ የገበያ business analysis፣ የታክስ አከፋፈልና የታክስ አይነቶች እንዲሁም የገንዘብ ሚኒስቴርን አጠቃላይ የሥራ ኃላፊነትና ተፈጻሚ የሚያደርጋቸውን የታክስ አይነቶችን በሚመለከት ያዘጋጀንላችሁ ዝግጅት ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ሳምንት በሌላ ርዕሰ ጉዳይ መልሰን እስክንገናኝ ቸር ተመኘን። ሰላም።